እና የቤተክርስቲያናችን መሰረታዊ ጉዳይ የትምህርታችንም ማዕከል የሥላሴ አንድነት ሶስትነት ነው። እንግዲህ በመጀመሪያው እንደ ጥያቄውም ስነሳ በሥላሴ አንድነት ሶስትነት ላይ የአለመረዳት ችግር ያጋጠመው ሰው አይደለም። በእርግጥም እሱን ማየታችን የግድ ይሆናል። በዋናነት የጠያቂው ጥያቄ ይመስለኛል ለሌላው ለማስረዳት ቀለል አድርጌ ለመንገር እንዴት አድርጌ ላስረዳ የሚል ነው። በተቻለ መጠን ደግሞ ሰው የተረዳ ከሆነ ለማስረዳት አይቸገርምና ሰው ራሱ ከተረዳው በደንብ ካመነበት ካወቀው ለሌላው ለማስረዳትም ቀላል ነው። በነገራችሁ ላይ ግን እንደ ቤተክርስቲያናችን ትምህርት የቻልነውን የምንናገረው ያልቻልነውን ደግሞ አድንቀነው የምናልፈው የትምህርት አይነትም ይኸው ምስጢረ ሥላሴ ነው። ለዚህም ሊቃውንቱ ሶበሰ ረከብዎ ለዘይትረከብ ወጠየቅዎ ለእግዚአብሔር ልዑል እምይኮነ ልዑለ፣ እግዚአብሔርን አውቀውት ተረድተውት ቢሆን የማይመረመረውን እግዚአብሔር መርምረውት ቢሆንስ ረቂቅ ባልተባለም ነበረ ብለው፣ እንዲሁም እግዚአብሔርን ያወቀው ሰው ቢኖር አይምሮው ከእግዚአብሔር በላይ ነው በተባለም ነበረ። ምክንያቱም ሰው ሊያውቀው የሚችለው ከሱ በታች ያለ ነገርን ነው ሊያውቅ የሚችለው እና ሰው ራሱን እንኳን መረዳት እንደ ተፈጥሮ እንደ እሱነቱ በደንብ መረዳት አይችልም እና ረቂቅ መሆኑን አይምሮ ሊያውቀው የሚደክም ወይም የማይችል ማለት እሱ የሚደብቀን ምስጢር ኖሮ ሳይሆን ግን ከመታወቅ በላይ መሆኑን ከመመርመር በላይ መሆኑን መነሻ አድርገን ሳንይዝ ወደ መልሱ ብንገባ ድፍረት ይሆናል ማለት ነው። እና የማይመረመር ረቂቅ ግን ደግሞ እኛ በምንችለው የተገለጠልን በእሳት በቀላይ በነፋስ እየመሰለ ራሱን የገለጠልን የአንድነት የሶስትነቱ ነገር ነው። ይህም በአባቶቻችንም በቀደሙት በሐዋርያትም ከዚያም በፊት በነቢያት እንደየአቅማቸው በመጠናቸው እግዚአብሔርን አይተዋል፣ ስለ እግዚአብሔር መስክረዋል፣ ተናግረዋል እና ሥላሴ በአካል ሶስት በባህሪ አንድ ናቸው። እንግዲህ ይህ አንድነት ሶስትነታቸው አንድነቱ ሶስትነቱን ሳይጠቀልል ሶስትነቱ አንድነቱን ሳይከፋፍል አንድም ሶስትም ሆነው ሲሰለሱ ሲቀደሱ ይኖራሉ። ዓለም ሳይፈጠር እንዲህ ነበሩ፣ ዛሬም እንዲሁ ይመለካሉ። ዓለምን አሳልፈውም እንዲሁ ይኖራል። ይህንን ምንም እንኳን የክርስትናችን መነሻ ቢሆንም ግን ደግሞ ልናምነው አምነነው ልናውቀው የምንችል ምስጢር ነው። ማለት ምስጢረ ሥላሴ ሰውን በምሳሌ በትምህርት ከምናስረዳው በላይ እምነት እንዲኖረው ይደረጋል። በተለይ እንደ ክርስትና ስንማማር ማለት ነው። አምኖ እንዲያውቀው። ምክንያቱም ማመን ማለት ፈጽሞ የደረሱበትን አይደለም። የሚታመን ረቂቅ መሆኑ፣ ምጡቅ መሆኑ፣ ከአይምሮ በላይ መሆኑ አንዱ ዋናው የእምነቱ መሰረትም እሱ ነው። ያወቀውን የተረዳውን እማ ቅድም እንደተባለው አይምሮው ከእግዚአብሔር እንዲያውም ቅዱስ ኤፍሬም እግዚአብሔርን የሚያውቅ ሰው እንደ እግዚአብሔርነቱ የሚያውቀው ሰው ካገኘው ያ ሰው ራሱ እግዚአብሔር ነው ማለት ነው። ምክንያቱም እግዚአብሔርን የሚያውቀው ራሱ እግዚአብሔር ስለሆነ ይላል እና ለዚያ ነው አንድያ ልጁ ሰበከው እንጂ ተብሎም የተጻፈው ማለት ነው። እና እንግዲህ ይህን አንድነት ሶስትነቱን በተለይ የኩነታት መገናዘቡን በተለይ በከዊን እንግዲህ ከዊነ ልብ፣ ከዊነ ቃል፣ ከዊነ እስትንፋስ ብለን አንድነት ሶስትነታቸውንም አገናዝበን የምንናገርበት፣ በአካል ደግሞ ልዩ ሶስት ብለን የምናስተምርበት፣ የምናውቀው፣ የምናሳውቀው፣ በግብርም እንዲሁ ወላዲ አስራጺ፣ ተወላዲ ሰራጺ ብለን የግብር ሶስትነታቸውን የምንናገርበት ረቂቅ ምስጢር ነው። ምስጢረ ሥላሴ እንዴት ለሰው ላስረዳው ለሚለው እንግዲህ በዋናነት አባቶቻችንም በፀሐይ በቀላይ ነው ያስረዱ። እንግዲህ ወውስተ ፀሐይ ሴመ ጽላሎቶ ብሎ ቅዱስ ዳዊት በፀሐይ ምሳሌ እንዳስረዳ ለሊቃውንቱ መነሻ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያሉ ኋላ ለማስተማራቸው መነሻ የሆነውን ቃል ወውስተ ፀሐይ ሴመ ጽላሎቶ ምስጢሩን በፀሐይ ወይም ምሳሌውን በፀሐይ አደረገ ብሎ በመዝሙር 118 ይናገራል። እና እግዚአብሔር አምላክህ አንድ ነው ማለት አሁንም እኛ አንድ አምላክ ብለን የምናምን መሆናችን የሚያሳይ ነው። አንቀጹ ይዞት የመጣውን አውድ ይዞ ይከተላል። ማለት ስለ አንድነቱ አምላክ እግዚአብሔር፣ ጌትነቱ፣ መለኮቱ፣ መግቦቱ ብለን በምንዘረዝርበት ጊዜ አንድነቱን ነው የምንናገረው። ለዚህም እግዚአብሔር አምላክ አንድ ነው ብሎ ተናገረ። በተለይ በኦሪት የነበሩ ወገኖቻችን የተለየ እግዚአብሔር ለረቂቅ ምስጢር የመረጣቸው ነቢያት እንደነ ሄኖክ እንደነ ኖህ የተለዩ ካልሆኑ አብዛኞቹ አንድ አካል ብሎ አማኞች ናቸው። በዚያም ጊዜ አንድነት ሶስትነቱ እንዲህ በጎላ ታውቆ ቢሆን ሶስት አማልክት ወደ ማለት አሁን አሕዛብ እንደሚሉት ሶስት አማልክት እንደሚታመን አድርጎ የማሰብም እንትን ሊኖር ይችል ነበርና የአንድነት ሶስትነቱ ነገር ቀድሞ በእመቤታችን በብስራተ መልአክ ጊዜ፣ ቀጥሎም በዮርዳኖስ ጌታ በተጠመቀ ጊዜ በአካል አብ በደመና ሆኖ ወልድ በአካል እየተጠመቀ መንፈስ ቅዱስ በርግብ አምሳል ሆኖ የአንድነት የሶስትነት ምስጢር ጎልቶ እስኪታይ ድረስ እንዲሁም ደግሞ በደብረ ታቦር በሐዋርያቱ ፊት እስኪገለጥ ድረስ ብዙ ጊዜ በተወሰኑ ሰዎች አይምሮ ይኖር ነበር ማለት ነው። ከዚያ በኋላ ግን አሁን ለእኛም የምንረዳው ለሌላው የምናስረዳው በመጽሐፍ የተቀመጠ አብ በደመና ሆኖ ልጄ ነው ያለበት። እንግዲህ ሶስት ካልሆኑ ልጄ ነው ማለት የለም። የሚወለድም የሚወልድም የለም ማለት ነው። የሚሰርጽም የለም ማለት ነው። ስለዚህ የአንድነት የሶስትነት ነገር በጉልህ የታወቀበት ጊዜ ነው። ግን ፀሐይ ስለወጣች ዓይን የሌለው ሰው አያያትምና የአንድነት የሶስትነቱ ነገር ምንም እንኳን ጎልቶ ቢታይ እንዲህ ቢነገርም ጠላት አሁንም ወይም ያልተረዱ ሰዎች አሁንም የሚሉ ስለማያጡ በተቻለ መጠን ለማስረዳት ይሞከራል። ግን አባቶቻችን ነቢያትም ሐዋርያትም አሕዛብን ለማስተማር ለማጥመቅ መጀመሪያ ምስጢረ ሥላሴ ላይ እንደማይጀምሩ ወአንሰ እሜረክሙ ከመ ታምልክዎ ለእግዚአብሔር ዘገብረ ሰማየ ወምድረ፣ ሰማዩ ምድሩን የፈጠረውን ባህሩን የብሱን ያስገኘው እግዚአብሔርን ታመልኩት ዘንድ አስተምራቸዋለሁ እያሉ ያ እግዚአብሔር ማን ነው ወደሚል እንደገና እንዲሄዱ ነው የሚያደርጓቸው እና ከቸርነቱ ከመግቦቱ ጀምሮ ወደ አኗኗሩ የመውሰድ ስራ ይሰራል ለሰው ለማስረዳት ሲፈለግ ማለት ነው። ግን እንዲህ የተረዳ ሰው ማስረዳት ስለማይቸገር እንዳልኩትም በእኛ አቅም ለማየት እንግዲህ ፀሐይን እንደ ምሳሌው አድርጎ ወይም ምሳሌው አድርጎ የሰጠንን እሷን እናይና ደግሞ ወደሚቀጥለው እንሄዳለን ማለት ነው። የፀሐይ ያው የታወቀ ሶስትነት የሚታይም አንድነት አላት። ክበብ አላት፣ ብርሃን አላት፣ ሙቀት አላት። እንግዲህ ይሄ አንድ ፀሐይ የሚያሰኛት ሶስትነት ነው ማለት ነው። በእኛም ሕይወት ውስጥ እንዲሁ ከወይነ ልብ፣ ከወይነ ቃል፣ ከወይነ እስትንፋስ እንዳለው ማለት ነው። እና አሁን ከዚህ ላይ ፀሐይ አንድ ናት፣ ግን ደግሞ ሶስት ናት። ሥላሴ አንድም ሶስት ናቸው ስንል እንዲህ ነው። ያ ማለት በከዊነ ልብ፣ በከዊነ ቃል፣ በከዊነ እስትንፋስ ያለ የአካል ሶስትነታቸውን የባህሪ አንድነታቸውን የምናስረዳበት ነው ማለት ነው። እና አሁን ፀሐይ እንደምታዩት ከላይ ክበብ አላት። ከክበቧ ያልተለየ ብርሃን መጥቶ ከዓይናችን ጋር ይዋሃዳል። እንደገና ደግሞ ሙቀቱ ደግሞ እንዲሁ ከክበቧ ሳይለይ ዓለምን መልቶ ይታያል። በተለየ መንገድ ከሶስቱ አካላት አንዱ ሰው መሆኑንም በብርሃኗ እንረዳለን ማለት ነው። እና የሥላሴ የአንድነት የሶስትነታቸው ነገር ቀዲመ ዘመናት የሌለበት፣ መብለጥ መበላለጥ የሌለበት፣ የአባትና የልጅ ግን ደግሞ የዘመናት ጥንት የሌላቸው ስለሆነ እገሌ ከዚህ ያኛው ከዚህ የኛው ከዚህ የማንልበት ምስጢር መሆኑን አባቶቻችን በየመጻሕፍቶቻቸው አስረድተዋል። በተለይ ሃይማኖተ አበው ለዚህ ጉልህ ማሳያ ሆኖ የሚጠቀስ መጽሐፍ ነው ማለት ነው። የሥላሴ አንድነት ሶስትነት በምልአት የሚገኝበት መጽሐፍ እሱ ነው። እንግዲህ ልብነታችን ከቃልነታችን፣ ቃልነታችን ከእስትንፋሳችን፣ በእኛም ውስጥ ልብ አለ፣ ቃል አለ፣ እስትንፋስ አለ። በተለይ ቃላችን ከአንደበታችን ጋር ተዋህዶ ኋላም በጽሁፍ ተገልጦ አካል ገዝቶ እስኪታይ ድረስ የሚታይ ይሆናል። ልባችንና እስትንፋሳችን ባህሪዋ ከሥላሴ አካላት ጋራ ምሳሌነቱን ያሳያል። ለእኛ ነፍስ ሶስት ባህሪያት አሏት ማለት ነው። ከወይነ ልብ፣ ከወይነ ቃል፣ ከወይነ እስትንፋስ። እና የኛ የነፍሳችን አካሉ አንድ ነው። የሥላሴ ባህሪ አንድ ነው። የኛ የባህሪያችን የነፍሳችን ባህሪ ሶስት ነው። ባህሪያት ሶስት ናቸው። የሥላሴ ደግሞ አካላት ሶስት ናቸው። እነዚህ በመገናዘብ በአብ ልብነት አስበው በወልድ ቃልነት ተናግረው በመንፈስ ቅዱስ ሕይወትነት ሕያዋን ሆነው ዓለምን ፈጥረው ይመግባሉ። ይህንም ደግሞ የፈጠሩትን ያሳልፋሉ እና የሥላሴ አንድነት ሶስትነት በዚህና በመሳሰሉት እየተገለጠ ረቂቅ ምስጢር በሚቻል ግን እየተገለጠ የሚኖር ሆኖ ይኖራል ማለት ነው። እንግዲህ ከዚህ የተረፈውን ደግሞ መምህራችን መምህር መዝገበ ቃል ሌሎችም ደግሞ የምናየው ይሆናል። እኔ በዚህ ይበቃኛል።
የኔታ በጣም በሰፊው ነግረውናል። ምስጢረ ሥላሴን በተመለከተ የተገለጸው ሀሳብ እውነት ነው። ጥያቄው መምህራችን እንደገለጹልን ሰውየው ጠያቂው ለሌሎች እንዴት ላስረዳ የሚል አይነት ነው። ምናልባት አንዳንድ ጊዜ ምስጢረ ሥላሴን ማስረዳት ይቻላል የሚለውንም በደንብ ማወቅ ያስፈልጋል። ማስረዳት ላንችል እንችላለን። ምስጢረ ሥላሴን ማስረዳት ስለማይቻል ማለት ነው። ሆኖም ግን ለአእምሮ ማረፊያ፣ ለሕሊናው መቆያ፣ በኋላ ስንሄድ ስለሆነ በደንብ ማወቁ የሚኖረው አሁን ላይ ሙሉ እውቀት ስለማይኖር ስለ ሥላሴ ትንሽ ማረፊያ የሚሆን ነገር እንዴት ልስጠው፣ እኔ በአቅሜ አእምሮ ያረፈበት አለ፣ ሆኖም ግን እሱን ለመግለጽ እቸገራለሁ የሚል ይመስላል እና በምስጢረ ሥላሴ አስተምህሮ ላይ ሶስት ነገሮችን በተለይ ብናይ በጣም የተሻለ ይሆናል። በእውቀት ደረጃ አንደኛ እኛ ስለሱ የምንናገርና ስለሱ የምንናገርለት እሱ መካከላችን ላይ ሰፊ ርቀት አለ። ስለሱ የምንናገርለት እሱና ስለሱ የምንናገር እኛ በእኒህ ሁለቱ መካከል በጣም ሰፊ የእውቀት ክፍተት አለ። ሰፊ ማለት ይቻላል ያረዳድ የእውቀት ክፍተት አለ። ይህንን ክፍተት ደፍረህ ሂደህ ማስረዳትም ማወቅም ላይቻል ይችላል። ስለዚህ የመጀመሪያው እውቀት የርቀት ክፍተት ያለብን እውቀት ነው ማለት ነው። ሁለተኛው ደግሞ ምንም ሩቅ ቢሆንም እኛም ከሱ በጣም ሩቆች ብንሆንም እንኳ እንዲሁ ጭፍን አድርጎ ስላልተወ ራሱን ደግሞ ለጥቂቱም ቢሆን እንኳ እንድናይ ወይም እንድናውቅ ጥቂት እውቀትን ስለሰጠን ይህ ደግሞ ሁለተኛው የእውቀት ደረጃችን ነው። ስለ ራሱ እንድናውቅ ከፈቀደው እውቀት ጋር የሚያያዝ ሌላ እውቀት አለን ማለት ነው። ሶስተኛው ደግሞ እሱን እንደ እሱነቱ ወይም እግዚአብሔርን እንደ እግዚአብሔርነቱ ማወቅ የማንችልበት የሚቀር በኋላ እንደ ሽልማት የተጠበቀ ደግሞ እውቀት አለ። እንደ ሽልማት የሚጠበቅ በኋላ ማለት ነው። አሁን ላይ ሁሉን ካወቅን ነገ የሚኖረንም ስለማይቆይ በኋላ የሚሰጠንም አይኖርም። ስለዚህ አሁን በጉጉት ነው የምንጠብቀው እሱን ማለት ነው። እና ይሄንን ጉጉት ጭምር ነው የምናስረዳው ምስጢረ ሥላሴ ስናስተምር። ነገ በጉጉት ነው ሂደን እንግዲህ እሱን የምናውቀው በጉጉት፣ ያም ሌላ ሽልማት ስለሆነ፣ ያም ሌላ መንግስተ ሰማይ ስለሆነ፣ እሱን በደንብ ማወቅም በራሱ መንግስተ ሰማይ ስለሆነ አሁን ላይ መንግስተ ሰማያት አንገባም። በዚህ ዓለም መንግስተ ሰማያት እንደ መግባት ነው አሁን ሥላሴን ልረዳ ማለት። እና እነዚህ የሆኑ ነገሮች በደንብ መታየት አለባቸው። እንደዛ ካለ ግን ስለ ራሱ የሰጠን ፍንጭ ምንድን ነው የሚለውን ነው። ስለ ራሱ የሰጠን ፍንጭ መጀመሪያ ምስክሩ ራሱ ሲሆን፣ ሁለተኛ ደግሞ እሱ የላካቸው ነቢያት ሲሆኑ፣ ሶስተኛ ራሱ ደግሞ ስጋ ለብሶ የመጣበት ሌላ ፍንጭ ነው ማለት ነው። ከዛ በኋላ ደግሞ ሊቃውንት በሙሉ መጻሕፍት፣ ሌሎች ስለሱ የነገሩን ፍንጭ አለ ማለት ነው። እሱን ነው መሰረት አድርገን ስለ ምስጢረ ሥላሴ የምንማረውና አንድ ሰው ስለ ምስጢረ ሥላሴ ለማወቅ ወይም ደግሞ የተሰጠንን ያችን ደረጃ እንኳ ይዞ ለመቀጠል የመጀመሪያው ሀልወቱ ላይ ነው። ቅድም መምህራችን የነገሩን ሀልወት አለ። ይህ ማለት ይህን የፍጥረት መኖር አይተን ፍጥረትን ያመጣ ፈጣሪ አለ የሚለው የመጀመሪያ ትምህርት ነው። ቀጥታ ማለት ነው። ሁለት ሶስት ምናምን ይባል ነገር ሳናወራ ፈጣሪ አለ የሚለውን እናስረዳለን። ይህንን መጀመሪያ አዲስ አማኝ አዎ ብሎ ይቀበል። መጀመሪያ ይህን ዓለም የፈጠረ አለ። አንድ ህንፃ እናሳያለን። ህንፃ አለ እንላለን። አዎ ይለናል። በህንፃው በስተጀርባ ምን አለ ብለን እንጠይቃለን። ሐናጺ አለ ማለቱ አይቀሬ ነው። ስለዚህ ሰማይ ምድሩ፣ በምድር በሰማይ ያለው ፍጥረት በሙሉ አለ እንላለን። አዎ ይለናል። በፍጥረት በስተጀርባ ምን አለ እንላለን። ፈጣሪ አለ ይላል። ስለዚህ አንድ መጀመሪያ ፈጣሪ አለ ወደሚል ካመጣን በኋላ ከዚያ በኋላ ነው ፈጣሪ ማን ነው ወደሚል እንመጣለን ማለት ነው። ፈጣሪ ማን ነው? እሺ አለ። ዝናቡንም ያዘንባል፣ ወቅቱንም ያፈራርቃል፣ ፀሐይን ይሰጣል፣ መግቦቱ ጠብቆቱ አልተለየንም። ይህ ዓለም ሁሉ መቼም የልምድ አይደለም። በጣም ጥሩ። ስለዚህ ከሆነ የዚህ ሁሉ ባለቤት አለ ብለን የዛ መኖሩን መጀመሪያ እናስረዳለን ማለት ነው። መኖሩ አይምሮ ላይ ከሰፈረለት በኋላ ለእኛ ቀላል ነው። ከዛ በኋላ ያ የሰፈረልን ያ አለ ብለን ያመንነው ማን ነው ወደሚል እንመጣለን ማለት ነው። ያ ያለው ማን ነው ወደሚል ስንመጣ ደግሞ ያ የማያምን ሰው መቼም እገሌ ነው ማለት ሊከብድ ስለሚችል እኛ ባወቅነው ባመንነው መሰረት ስሙን እንጠራለን ማለት ነው። ስሙንም ስንጠራ እግዚአብሔር ነው፣ ስላሴ ነው ማለት እንችላለን እኛ። ስለዚህ እግዚአብሔር ነው ብሎ ይቀበል። ከዛ በኋላ እግዚአብሔር ወይም ስላሴ ብለን ካስረዳን በኋላ ስላሴ ስንት አካል ነው ወደሚል እንመጣለን። አንድ ፈጣሪ የሚለውን መጀመሪያ አለ የሚለውን ካስረዳን በኋላ ስላሴ ወደሚለው ደረጃ ስንመጣ ግን እግዚአብሔር ታዲያ ስንት አካል ሊኖረው ይችላል? ስለ ራሱስ ምን አይነት ፍንጭ ነው የሰጠን ወደሚለው እንገባለን። ፈጣሪነቱን ፍንጭ ሰጥቶናል፣ መኖሩንም ፍንጭ ሰጥቶናል፣ በፍጥረቱም በተግባሩ በሙሉ ማለት ነው። የማይታይ እግዚአብሔር በፍጥረቱ ይታያል ብሎ ሐዋርያው ቅዱስ ጳውሎስ የነገረን ስላለ ሊቁ ማር ይስሐቅም በተመሳሳይ አይምሮህን ወደ ፍጥረት ብትልክ ያው ፍጥረቱ በራሱ ስለ እግዚአብሔር መኖር ይመሰክራል ተብሎም ስለተነገረ ወይመርሓሁ ለልቡናከ ኀበ አእምሮተ እግዚአብሔር ነው የሚለው። ብከ ሰማዕት በአፍአ በቃ በውጭ መምህር አለ ይላል። በውጭ ማለት ቀጥታ በዚህ በስነ ፍጥረቱ ያለውን ነው። እሱ ደግሞ እግዚአብሔር ወደ ማወቅ ይመራሃል ይላል። ስለዚህ እግዚአብሔር ወደ ማወቅ የሚመሩ ፍጥረታት እንዳሉ ከተረዳን እግዚአብሔር ደግሞ ራሱን የገለጠበት ነገር አለ ነው። ከዛ ያ አለ ብለን የተናገርነው እግዚአብሔር ስንት አካል ነው ወደሚል ነው የምንመጣ። ስንት ነው ሳይሆን ስንት አካል ነው። ስለዚህ በዚህ ሰዓት እግዚአብሔር ስንት ነው ከተባለ መልሳችን አንድ ነው የሚል ይሆናል። ስንት አካል ነው ከተባለ ደግሞ ሶስት አካል ነው ወደሚለው እንመጣለን። የእግዚአብሔርነት አንድነት፣ የአካል ደግሞ ሶስትነት የማስረጃ መንገዳችን በዚህ መልክ ይጀምራል። ከዛ በኋላ ሶስት ያልከው በምንድን ነው ካለ መሰረታዊ ከራሳችን አካል ተነስተን አካል ምንነቱን እንገልጻለን። አካል ብዙ አይነት ስለሆነ የፍጡራን አካል አለ፣ የፈጣሪ አካል አለ። የፍጡራን አካል አንዱ አካል ሶስት አካል መሆን አይችልም። አንድ አካል ብቻ ነው በፍጡራን ዘንድ። ነገር ግን እግዚአብሔርን አንድ ካልን በኋላ አንድ እኔ መዝገበ ቃል አንድ ነው እባላለሁ።
ግን አንድ ነው ልባል እንጂ እንደ እግዚአብሔር አንድነት ግን አይደለም የኔ አንድነት ነው። ስለዚህ ቀጥታ ወደ ሰውየው የምንመጣበት ምሳሌያዊ አነጋገር ይኖረናል ማለት ነው። እግዚአብሔር አንድ ነው አልኩኝ፣ መዝገበ ቃል አንድ ነው አልኩኝ። ግን አንድ ነው ማለትና አንድ ነው ማለት በጣም የተለያዩ ናቸው ማለት ነው። እዚህ ነው አረዳዱ። ያ አዲስ አማኝ ነው፣ እንዴት ላስረዳው ለሚለው ስለ እሱ እናወራለን። እሱና እግዚአብሔር አንድ አይደሉም ማለት ነው፣ የተለያዩ ናቸው። ምክንያቱም እሱ አንድ አካል ነው። ያ የማሳምነው ሰው አንድ አካል ነው ማለት ግን ሶስት አካል ያለው አለመሆኑን የሚገልጽ ፍጹም አንድ ነው። ፍጹም አንድ ነው። ያ ማለት ምንም አይነት ሁለትነት ሶስትነት የማይነገር ሊሆን ይችላል በአካልነቱ ማለት ነው ሰው። እሺ፣ እግዚአብሔር እሳ ሲለኝ ግን እግዚአብሔር ሶስት አካል ነው እለዋለሁ። ከዛ ሶስት አካል ነው ስል ስለ አካል ማንነት እነግረዋለሁ። አካል ማለት ረቂቅ አካል አለ፣ ግዙፍ አካል አለ ብዬ፣ ግዙፍ አካል የምለው የሚዳሰስ፣ የሚጨበጥ፣ የሚታይ ሲሆን ነው። ረቂቅ የምለው ደግሞ የማይታይ የማይዳሰስ መሆኑን የምገልጽበት ነው። ስለ አካል የምገልጸው ማለት ነው። ስለዚህ ለእግዚአብሔር ያሉት ሶስት አካላት ናቸው እለዋለሁ። ሶስት አካላት ያሉት እግዚአብሔር ታዲያ ሶስት አምላክ ሊባል ይችላል ወደሚል ነው የሚሄደው የሰው አይምሮ ቀጥታ የሚሄደው ማለት ነው። እንደዛ እንዳይል ደግሞ ሶስት አማልክት እንዳይል ደግሞ አንድ አምላክ ወደሚለው ሀሳብ ለማምጣት ሶስት አካላት ያሉት እግዚአብሔር እለዋለሁ። ከዛሳ አንድ ባህሪ አለው ወደሚለው አመጣዋለሁ። አንድ ባህሪ አለው አልኩ፣ ሶስት አካል አለው አልኩ። ስለዚህ አሁን ባህሪና አካል ምንድን ነው ወደሚል ሀሳብ ነው የምንመጣው። እንደዛ ካልን አካል ማለት ማንነት ነው እንላለን። ባህሪ ማለት ግን ምንነት ነው እንላለን ማለት ነው። ማንነት ነው ስንል አካል ሶስት ነው፣ ሶስት ማንነት አለው እግዚአብሔር። ሶስት ማንነት ማለት ምን ማለት ነው? አብ የሚባል አካል አለ፣ ወልድ የሚባል አካል አለ፣ መንፈስ ቅዱስ የሚባል አካል አለ። ስለዚህ አካል ሶስት ነው ያልነው ይሄ ነው። ማን ነው ወላዲው ማን ነው ካልኩ ማንነት ነው። ወላዲው ማን ነው ካልኩ አካል ነው የምጠራው። ቀጥታ አብ ነው፣ ወልድ፣ መንፈስ ቅዱስ በሚል እንጠራለን ማለት ነው። ባህሪ የምንለው ግን ምንድን ነው ካልን ግን የባህሪ አምላክ ነው የምንለው። አብ የባህሪ አምላክ ነው፣ ወልድ የባህሪ አምላክ ነው፣ መንፈስ ቅዱስ የባህሪ አምላክ ነው። ስለዚህ ባህሪ ግን አንድ ነው እንላለን ማለት ነው። ስለዚህ ሶስት አካላት በአንድ ባህሪ አምላክነት፣ በአንድ የባህሪ አምላክነት ይኖራሉ ማለታችን ነው። ስለዚህ መሰረታዊ ቁልፉ ሀሳብ ለማቅለል ነው የምንታገለው። ከባዱን እንግዲህ ይሄ የግድ ለሚያምን ሲባል ከባዱ ትምህርት እንዲቀል መምህራን ይቸገራሉ። ሆኖም ግን ያን ሰው መጀመሪያ ግን ያው ከእሱና ከኛ መካከል ስላለው ርቀት የማወቁ ትልቅ ነገር ሆኖ ማለት ነው። ስለዚህ ሶስት አካላት የምንላቸውን በቃ ቅድመ ዓለም ፈጣሪ ብዬ ቅድም የነገርኩ በአንድነት በሶስትነት የነበሩ የሶስቱን አካል ጉዳይ ነው ብዬ ነው አሁን ማስረዳው ማለት ነው። ስለዚህ ነው ሶስቱን አካላት ነው በቅድምና ነበሩ ምልህ እለዋለሁ። ስለዚህ ሶስቱን አካላት ነግረውና የሶስቱ አካል ስራቸውን ንገረኝ ነው የሚለኝ። ከዛ ቀጥሎ አካሉን ካስረዳው በኋላ ስራቸውን ነው ንገረኝ የሚለኝ። ስራቸውን ደግሞ ቀጥታ ምን አድርገዋለሁ? ቅድመ ዓለም በነበረ ግብር ከሆነ ለይቼ፣ ድህረ ዓለም ባለ ግብር ከሆነ ደግሞ ለይቼ አስረዳዋለሁ ማለት ነው። ቅድመ ዓለም በነበረ ግብር ሶስት ይባላሉ። ዓለም ከመፈጠር በኋላ ወይም በመፈጠር ጊዜ ከነበረው ግብር ከሆነ ደግሞ አንድ፣ በግብር አንድ ይባላሉ። ያ ማለት ቅድመ ዓለም በነበረ ግብር ማለት አብ ወላዲ መሆኑ፣ ወልድ ተወላዲ መሆኑ፣ መንፈስ ቅዱስ ሰራጺ መሆኑ ሶስት ግብር ይባላል። በዚህ መካከል አይምሮ ላይ የሚመጣለት አብ ወላዲ ሲባል በዚህ ዓለም ስላለ አንድ ሰው ወላዲ ተብሎ እንደሚጠራ አድርጎ ሊያስብ ስለሚችል ጥንቃቄ እዚህ ጋር ይሆናል ማለት ነው። ምን አይነት ጥንቃቄ ሊሰጠው ትችላለህ ከተባለ አብ ወላዲ ነው ወይም ወለደ ስለተባለ ቅድምናን ሰጥቼ፣ ወልድ ተወላዲን ስለተባለ ዳሃሪነትን ሰጥቼ አልናገርም። ለምን? እኩል ቅድምና አላቸው ወደሚለው ሀሳብ ስመጣ መደነጋገሩ አይቀርም። ለምን? ወላዲ ከተወላዲ ሊቀድም ይችላል ወደ ማለቱ ሊመጣ ይችላል። ስለዚህ ወላዲ ከተወላዲ ይቀድማል እንዳይለኝ አንድ ሀሳብ እዚህ አመጣዋለሁ። ምን የሚል ነው? አብ ወለደ ማለትና በዚህ ዓለም ስላለ አንድ ግለሰብ ወለደ ማለት እኩል አለመሆኑን አስረዳዋለሁ። እንዴት ታስረዳለህ ከተባለ ቋንቋ ያገናኘናል፣ ምስጢር አያገናኘንም ነው። አሁን ቋንቋ ነው የሚያገናኘን። አብ ወለደ ማለትና አንድ ግለሰብ ታደሰ የሚባል ወለደ ማለት በጣም የተለያዩ ናቸው። ቋንቋ ተገናኝቷል፣ ምስጢር ግን አይገናኝም ነው። ስለዚህ አብ ወልድን ወለደ ማለትና ታደሰ ቸኮልን ወለደ ማለት በጣም የተለያዩ ናቸው። እንዴት? ምሳሌ ለማስረዳት ለምሳሌ ቅድም እግዚአብሔር አለ ብያለው፣ መዝገበ ቃል አለ ብል አንድ አይደለም። እግዚአብሔር አለ ማለት ዓለም ሳይፈጠር አለ ነው። መዝገበ ቃል አለ ማለት ደግሞ ተወልዶ አሁን አለ ነው፣ ነገ ይሞታል ነው። እግዚአብሔር አለ ማለትና እኔ አለሁ ማለት በጣም የተለያዩ ናቸው። ልክ እንደዚህ ሁሉ እኔ አግብቼ ወለድኩ ማለትና አብ ወልድን ያለ እናት ወለደ ማለት በጣም የተለያዩ ናቸው። ስለዚህ እኛ ለእኛ የምንጠቀመው ቋንቋ ልክ በራሳችን ቋንቋ እግዚአብሔርን ምስጢሩን አናመጣውም፣ ቋንቋውን አምጥተን ግን እንረዳለን።
ለዛ ነው ከቋንቋ በላይ በሆነ ምስጢር የሚኖር እግዚአብሔር እኛ በምናውቀው ቋንቋ ይጠራል ማለት ነው። እኛ በምናውቀው ቋንቋ ይጠራል። ወለደ እኛ የምናውቀው ቋንቋ ነው። አለም እኛ የምናውቀው ቋንቋ ነው። አለመኖርን የምንገልጽበት አለመውለድን የምንገልጽበት ሌላ ምስጢር ኑሮ ሳይሆን አለ ማለት በቅድምና በማዕከል ዓለምም ድህረ ዓለም የሚኖር መሆኑን ህልው ውእቱ በህላዌሁ ይሄ ነው። ንዜኑ ህላዌሁ ለአብ እምቅድመ ዓለም ወእስከ ለዓለም። በቃ ዓለም ሳይፈጠር የነበረ የአብን አኗኗር እንናገራለን ነው የሚለው። ስለዚህ አሁን እግዚአብሔር አለ ማለትና አንድን ግለሰብ አለ ማለት በጣም የተለያየ እንደሆነ ሁሉ አብ ወለደ ማለትና እገሌ ወለደ ማለት በጣም የተለያየ መሆኑን እናስረዳለን። ይህ ብቻ አይደለም። እግዚአብሔር አወቀ ይባላል። እሺ እኔ መዝገበ ቃልም የሆነ ነገር አወቀ ልባል ነው። አንድ አይነት አይደለም ነው። ስለዚህ ይህን በጣም ከኛ ቋንቋ በጣም ምስጢሩ የራቀ መሆኑን የምናስረዳበት ትልቅ ኃይል ያስፈልገናል ማለት ነው። ስለዚህ አብ ግብሩ ወላዲ ነው ካልን በኋላ ወልድ ተወላዲ ነው ካልን በኋላ ተወላዲ ነው ስንልም ተወለደ ከሚባል ግለሰብ በጣም የተለየ መሆኑን እናስረዳለን። ልክ እንደዚህ አይነቱ ታዲያ በምን መስለን ልናስረዳ እንችላለን ሲባል ግን እሳት አንድዶ ማሳየት በቀላል ይሆናል ማለት ነው። እሳቱን ስናነድ ነበልባል አለ፣ ብርሃን አለ፣ ሙቀት አለ ማለት ነው። ብርሃኑ ከነበልባሉ ሲገኝ ቀዳሚና ተቀዳሚ አለ ወይ ነው። የለም ካለኝ በቃ እንደዛ ነው። ብርሃን ዘእምብርሃን ብሎ የነገረን መጽሐፍም ይሄንን ነው። ከብርሃን የተገኘ ብርሃን ነው ብዬ ሳስረዳ እኮ ነበልባል ከብርሃን አይቀድምም ማለት እኮ ነው። ሌላ እኮ አይደለም። አይቀድመውም። ሳይቀድም ግን ተገኘ ነው። ብርሃን ከየት ይገኛል? ከእሳት። ከእሳትና ከብርሃን ማን ይቀድማል? አይቀዳደሙም። ሙቀት ከየት ይገኛል? ከእሳት። ሙቀትና እሳት ማን ይቀድማል? አይቀዳደሙም። አብ ማንን ወለደ? ወልድን። ወልድ ከማን ተወለደ? ከአብ። መንፈስ ቅዱስ ከማን ሰረጸ? ከአብ። መቀዳደም የለም እንላለን። እሳት ትልቅ ምሳሌ ሆኖ ተቀምጧል። ቅድም መምህራችን ያሉን ፀሐይ፣ ውሃ፣ ሁሉም ምሳሌ ሆኖ ተቀምጧል። መቀዳደም የለም። በእኛ ነፍስም ምሳሌያዊ የተገለጸው ይሄ ቁልፍ ጉዳይ ሶስትነትን ማስረጃ ነው። ልብ፣ ቃል፣ እስትንፋስ የሚባሉት ልብ ቃልን እስትንፋስን ያስገኛል። ነገር ግን ያለ ቃል ያለ እስትንፋስ ልብ ኑሮ ግን አያውቅም፣ ሊኖርም አይችልም። ሰውየው እስካለ ድረስ ልብ፣ ቃል፣ እስትንፋስ አብሮ አሉ። ነገር ግን ቃል ከልብ ይገኛል። ሐሳብ ነው ቃል። ቃል ሐሳብ ስለሆነ ሳይነገር ሐሳብ ሆኖ ይኖራል፣ ሲነገር ቃል እንለዋለን። ነገር ግን በውስጥ ቃል ምንለው ሐሳባችን ከልብ የሚፈልቅ ከልብ ጋር አብሮ የሚኖር ነው። ያ ግን ቃል ልብ ነው፣ ቃልን ግን ያስገኘው ልብ ነው ማለት ነው። እና አስገኝተው ግን መቅደም የሌለባቸው ፍጥረታትን በእኛ ያስቀመጠው ለሱ ትንሽ ወደሱ መሳቢያ ናቸው። ወደሱ እንድንሳብ አይምሯችን ወደሱ እንዲሳብ የተደረገ ነው። ከዛ አንጻር ስነ ፍጥረትን መሰረት አድርገን የምናስረዳውም ጭምር ከዚህ ሶስት አካልነትን ለማስረዳት ነው። ትልቁ በዚህ ምሳሌያዊ በሆነ መንገድም ከዚህ ዓለም ቋንቋ የተለየ ምስጢር ያለ መሆኑንም እያስረዳን ሶስት አካላት በሚለው ላይ ጽንሰ ሐሳብ በጣም እናስረዳለን። ሌላኛው ቅድመ ዓለም የነበረ አንድ የሚባል ምን ይኖራል ታዲያ? ሶስት አካል ከሌለ አንድ የሚባል ራሱ ምን ሊኖር ይችላል? አንድ አካል የሚባል በራሱ ማለት ነው። ምክንያቱም እግዚአብሔር አዋቂ ነው። እሺ አዋቂ ስለሆነ የሚያውቀው አንዱ አካል አንዱን አካል ያውቃል ነው። ብቻውን ከሆነ ግን ምኑን ያውቃል? ይህም ራሱ ያስጠይቃል ማለት ነው። ሶስት አካላት የሚለው ጽንሰ ሐሳብ ቅድመ ዓለም ምንም በሌለበት የኖሩ ሶስት አካላት አሉ የሚለው ቃል እግዚአብሔር ራሱን ለኛ የገለጠው ራሱ በዚህ መልክ መሆኑ በጣም ልዩ ምስጢር ነው ማለት ነው። እንጂ የሆነ ግል ብቻ ከሆነ ዝም ብሎ የሆነ የቆመ ብቻ ምን ይሆናል? አንድ የሚባለው ቋንቋ ራሱ ምንድን ነው? ነጠላ ነው። አንድ የሚባል ነጠላ ቁጥር ነው። ስለዚህ እግዚአብሔር ደግሞ ፍጹሙን ነው የሚሰጠው እንጂ ነጠላ ቁጥር ራሱ ተሰጥቶ አንድ የሚባል ነገር አንሰጥም የምንለው ለዛ ነው። አንድ አካል የሚባል ራሱ ነጠላ ቁጥር ነው። ከነጠላ ቁጥርነቱ የተነሳ በዚህ ሙሉ ቁጥር ተብሎ ሶስት በሚለው ሐሳብ ሊቃውንት ይገልጹታል ማለት ነው። ሶስት የሚለው ቃል ቀላል ነገር አይደለም። ስለዚህ ሶስት አካላትን መሰረት ባደረገ ሙሉ ቁጥርን ሰጥቶ ፍጹሙን ሁሉ ለሱ ሰጥተን እንደምንናገር ሁሉ በቁጥር እንደዛ ተሰጥቷል። ስለዚህ ያ ማለት ግን ሶስቱ አካላትን ስናስረዳ ፍጹም በባህሪ የመለየት ወይም ደግሞ በአምላክነት የመለየት ሁኔታ እንዳይታይበት ጥንቃቄ የሚያስፈልግ ይሆናል ማለት ነው። ከዛ ሶስቱን አካላት እንደዛ ካሰርን አንድነት የሚባለው ደግሞ ሶስቱ አካላት በግብር ልዩነት ቢኖርም በባህሪ አንድነት፣ በፈጣሪነት አንድነት፣ አንድ ልብ ነው ያላቸው የሚለውን እናስረዳለን። ለምሳሌ አብ ልብ ነው፣ አንድ ልብ አላቸው እንላለን። ወልድ ቃል ነው፣ አንድ ቃል አላቸው እንላለን። መንፈስ ቅዱስ እስትንፋስ ነው፣ አንድ እስትንፋስ ወይም አንድ ሕይወት አላቸው እንላለን። ስለዚህ አንድ ሕይወት ካላቸው፣ አንድ ቃል ካላቸው፣ አንድ ልብ ካላቸው አንድ ይባላሉ ማለት ነው። ተመልሰን መጣን፣ አንድ የሚባል መጣ ማለት ነው። ስለዚህ ሶስቱ አካላት በአንድ ይሄ ነው። ስለዚህ ይህንን ደግሞ በቅዱሱ መጽሐፍ ከብሉይ ጀምሮ ሰውን የፈጠረበት ንግግርም በራሱ ያስረዳል። ብዙ ጊዜ የተለመዱ ጥቅሶቹ ከዛ ሲቀጥል ኑ እንውረድ የሚለው ከአንድ በላይ የሆነ ቋንቋ ተነግሮ እናገኛለን። ኦሪት ዘፍጥረት 18 ላይ በአብርሃም ቤት ሶስት ሰዎች ተብሎ እግዚአብሔር ተገለጠለት ብሎ ሶስት ሰዎች ብሎ በቁጥር ገልጾታል። በአዲስ ኪዳን ደግሞ በጣም በሰፊው ራሱ አካል ወልድ በተለየ አካሉ ሰው ሆኖ ያስተማረን ራሱ ምስጢሩን ነው። ለዛ ነው ቅዱስ መጽሐፍ በሰፊው ይነግረናል። አባቴ እንዲህ ልጄ እየተባሉ የተጠሩ ቃላት በራሳቸው ልዩ ፍሉጣን አካላት መኖራቸውን የሚያስረዳ ነው ማለት ነው። በሃይማኖተ አበውም ብዙ የመጽሐፍ ቅዱስ ትርጉሞች የተሰጡበት ነው። ከጊዜ አንጻር እያለፍኩ ነው የሚሄደው እና ቀለል አድርጎ ለእንደዚህ አይነት ዝም ብሎ ምናልባት አይምሮ ገና ስለሚሆን በምሳሌያዊ ላይ እያዘነበሉ አንድነትን ሶስትነትን በተመለከተ ቢያንስ ጣት ላይ ባሉ ምሳሌዎች ክርክር በሆነች እንኳ እያስረዱ እቺ ጣት ስንት ናት እንዲህ እንዲህ በዛ መልክ አይነት ቀለል እያደረጉ ማስረዳቱ የተሻለ ይሆናል ማለት ነው። በዛው ላይ ደግሞ እውነቱን እንዲገልጽለትም ያው መለመን እንዲሁ በርህራሄ ማቅረቡ የተሻለ ይሆናል ማለት ነውና ምስጢረ ሥላሴ ግን የመጨረሻው እውቀት ግን ኋላ ስንሄድ የምናገኘው ነው የሚለው ላይ ትልቅ መታተም አለበት። ሊቃውንትም ቢሆን ስውር ብከ ዕበይከ ነው፣ ክዱን ብከ ዕበይከ፣ ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ስውር ብከ ዕበይከ ብሎ ነው የገለጹት። ራስን ራስህ ጋርደሃል ነው ያሉት። እንደ ሌላው መጋረጃ አይፈልግም፣ ጋራጅ አይፈልግም። ራሱ የሚጋርድ ነው፣ ራሱ የሚጋረድ ነው፣ ራሱ መጋረጃ ነው። ስለዚህ ራሱን በራሱ ሰውሮ የሚኖር ነው። ራሱን በራሱ ጋርዶ የሚኖር መሆኑን ማሳየት ያስፈልጋል የሚል ነው።